ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንደምን ከረማችሁ? እኔ በጣም ደህና ነኝ። ጌታ የተመሰገነ ይሁን። ዛሬ በአጭር ደቂቃ ውስጥ አንድን የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል እየመጣሁኝ ነው። ጥሩ ይሆናል ብዬ አስባለሁኝ። ድምፅ የማይሰማ ከሆነ አሳውቁኝ። ሰላምታችሁን እያየሁኝ ነው። ጌታ ኢየሱስ ይባርካችሁ። ራዋ ዮዲ አይቻሉኝ ሰላምታችሁን። ጌታ ኢየሱስ ዘመናችሁን ይባርክ። ባባዬ ብርሃን ሰላም አይቻለሁ። ጌታ ኢየሱስ ዘመንህን ይባርክ። አጭር መልእክት አለኝ፣ አጭር መልእክት አለኝ። ያንን አጭር መልእክት አሁን church ለመሄድ እየተዘጋጀሁኝ ነው። ያንን አጭር መልእክት ለማስተላለፍ ነው ወደ እናንተ የመጣሁት። እንግዲህ ሁል ጊዜም እግዚአብሔር የሰጠኝን መልእክት በቅንነት ደግሞም በታማኝነት ወደ እናንተ ለማድረሴ በጣም እተጋለሁኝ እና እግዚአብሔር በረዳኝ መጠን ለሚሰማኝ ሰው ይህንን አጭር መልእክት አስተላልፋለሁ። ጌታ ኢየሱስ የተባረከ ጌታ ነው። አመሰግናለሁ። ይሰማል ብለሽኛል አቢጊያ። ዳይትዬ ሰላም ላንተ ይሁን። ሶል እግዚአብሔር ይባርካችሁ። Thank you፣ አይቻለሁኝ። ጌታ ኢየሱስ ዘመናችሁን ይባርክ። አጭር መልእክት ነው የምናገረው። በመጽሐፈ ምሳሌ ምዕራፍ 2 እና ምዕራፍ 3 መካከል በጣም ሰፊ የሚመስል ልዩነት፣ ነገር ግን ምንም ልዩነት የሌለውን ነገር ስንተረጉመውና ስንረዳው በተለያየ አይነት መረዳት እንዳንረዳው ትላንትና ስራ እየሰራው እግዚአብሔር መንፈስ ቅዱስ በውስጤ ሲያመላልሰው የነበረውን ሀሳብ በተቻለኝ መጠን በጣም አሳጥሬ ለእናንተ ለማቅረብ እሞክራለሁ። ጌታ ደግሞ ይረዳኛል። መጽሐፈ ምሳሌ ምዕራፍ 2 ላይ ቁጥር 11 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ይላል። ይሄ ቃል የሚያወራው ስለ መጠበቅና ስለ መጋረድ ነው። ወገኖቼ በህይወታችን እንግዲህ በምዕራፍ 2 እና በምዕራፍ 3 መካከል ያለውን ልዩነት ቶሎ ሀሳቡን ሙሉን ሀሳብ ፓኬጁን ልስጣችሁና ስለምን እንደማወራ ሊገባችሁ ይችላል። ምዕራፍ 2 ቁጥር 11 ላይ ጥንቃቄ ይጠብቅሃል ማስተዋልም ይጋርድሃል ይላል። ምዕራፍ 3ን እንመልከተው። መጽሐፈ ምሳሌ ምዕራፍ 3 ቁጥር 5 ደግሞ እንደዚህ ይላል፣ በፍጹም ልብህ በእግዚአብሔር ታመን በራስህም ማስተዋል አትደገፍ ይላል። አንድ ደቂቃ እንጸልይና መልእክቴን አሳጥሬ ጨርሼ እወጣለሁ። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ስም ስለዚህ ስለሰጠን መልካም ቀን እጅግ አድርገን እናመሰግንሃለን። ስምህ የተባረከ የተቀደሰ ይሁን። አባት ሆይ ደግሞ በእድሜያችን ላይ ይህንን ቀን ጨምረ ይህንን መልካም እድል ስለሰጠን ቃልን እንድንነጋገር ሁላችንም በያለንበት ስፍራ ላይ ሆነን ይህንን የአንተን ሀሳብ እንድንከፋፈል ፈቃድ ስለሆነ እናመሰግንሃለን። የምናገረውን ታናሽ ባሪያን እርዳ። በተናገርኩት ነገር ላይ መገኘት መኖር እንድችል በኢየሱስ ስም በመንፈስ ቅዱስ እንድታግዘኝ እለምንሃለሁ። አባቶ የሚሰሙት ሁሉ ከዚህ ቃል ተጠቃሚዎች ይሁኑ። ሕይወታችን በኢየሱስ ስም በዚህ ቃል ይለምልም። በአንተ ምክር ውስጥ በመገኘት የአንተን ሀሳብ በማድረግ የአንተ በጎች እንደሆንን አንተም እረኛችን እንደሆንክ እንድናረጋግጥ እንድትረዳን እንለምንሃለን። ሁሉ ለስምህ ክብር ይሁን በኢየሱስ ስም አሜን። እዚህ ክፍል ላይ እንደምትመለከቱት ወገኖቼ ምዕራፍ 2 ቁጥር 11 ላይ ምን ይላል የእግዚአብሔር ቃል? በመጽሐፈ ምሳሌ ምዕራፍ 2 ቁጥር 11 ላይ ጥንቃቄ ይጠብቅሃል ማስተዋልም ይጋርዳል። ስለ ማስተዋል ስለ ጥንቃቄ ነው የሚናገረው። ወገኖቼ እግዚአብሔር በሰጠን አእምሮ፣ እግዚአብሔር በሰጠን መንፈስ፣ እግዚአብሔር በሰጠን እውቀት ልንጠነቀቅና ልናስተውል ይገባናል። ይህንን ነገር ጸሐፊው ከተናገረ በኋላ ምዕራፍ 3 ላይ ይሄድና ደግሞ ቁጥር 5 ላይ ምን ይላል? በፍጹም ልብ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። እዛ ጋር ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል ይልና እዚህ ጋር ደግሞ በራስህ ማስተዋል አትደገፍ ይላል። ሁለቱ የተለያዩ የሚመስሉ ነገር ግን ፍጹም የማይለያዩ ድንቅ ሀሳቦች ናቸው። በዘመናችን ያለን በዚህ ዘመን ያለን የእግዚአብሔርን ሀሳብ እናደርጋለን ብለን ጌታ ኢየሱስ ክርስቶስን በተለይ እንደ ግል አዳኛችን ተቀብለን በእግዚአብሔር ቤት የምንመላለስ ሰዎች ልንጠነቀቅበት የሚገባ ጉዳይ ነው። ምናልባት ከዚህ ሀሳቤ ጋር አብሮ ባይሄድም አንድ ተመሳሳይ ሀሳብ ላምጣ። ዓለምን አትውደዱ ማለት በዓለም አትኑሩ ማለት አይደለም። ገንዘብን አትውደዱ፣ የገንዘብ ፍቅር የክፋት ሁሉ ምንጭ ነው፣ የክፋት ስር ነው ብሎ ሲል ገንዘብን አትጠቀሙ ማለት አይደለም። ማስተዋል እንደሚጠብቀን መጽሐፍ ቅዱስ ሲነግረን፣ ጥንቃቄ ደግሞ ጥንቃቄ እንደሚጠብቀን ማስተዋል እንደሚጋርደን ሲነግረን እዚህ ላይ ደግሞ መጥቶ በፍጹም ልብ በእግዚአብሔር ታመን በራስህ ማስተዋል አትደገፍ ብሎ ሲል አታስተውል ማለት እንዳልሆነ ልናሰምርበት ይገባል። አታስተውል ማለት አይደለም። አያችሁ፣ ይሄንን እየጠቀስን ክርስቲያን በአእምሮ መታደስ የተለወጠ እንጂ አእምሮ ቢስ እንደሆነ ልናስብ አይገባም። በራስህ ማስተዋል አትደገፍ ማለት አታስተውል ማለት አይደለም። ብዙ ሰዎች ለጠላት ተገኝተዋል፣ የማይሆን ጥቅስ እየጠቀሱ። ዛሬ በጌታ በኢየሱስ ክርስቶስም በዚህ ቃል እውነት በእግዚአብሔር ምክር እንወጣለን። እንደ መንፈሳዊ ሰው፣ እንደ ባለ አእምሮ ሰው፣ በአእምሮ መንፈስ እንደታደሰ እንደ ባለ አእምሮ ሰው እናስባለን እንጂ ማስተዋላችንን ተነጥቀን ጥንቃቄያችንን አጥፍተን ለጠላት አንገኝም በኢየሱስ ስም። ይህንን ክርስቲያን የተባለ ሰው ሁሉ ሊያውቀው ይገባል። ለማንኛውም ልምጣ ምዕራፍ 2 ላይ። አሁን ይህንን detail ነው የማወራላችሁ ማለት ነው። በቃ ፓኬጁ ይሄ ነው። አሁን ወደ ማብራራቱ ነው የምገባው። ጥንቃቄ ይጠብቅሃል ወገኖቼ። መጠበቅ ማለት አንድ ነገር ውስጥ አለመግባት። ለምሳሌ መጠበቅ የሚለውን ነገር በአንድ ምሳሌ ላምጣላችሁ። ሁካት ወዳለበት፣ ረብሻ ወዳለበት ስፍራ አለመሄድ። አያችሁ፣ ይሄ በጥንቃቄ ነው። ጥንቃቄ ቀድሞ አርቆ በማየት የሚገኝ የማስተዋል ስራ ነው። አያችሁ፣ አንዳንድ ሰዎች ጠንቃቆች ናቸው። የሆነ ነገር ውስጥ አይገኙም። የሆነ መከራ ውስጥ አይገኙም። የሆነ የጥፋት ግርግር ውስጥ አይገኙም። ይሄ በጥንቃቄ የሚመጣ ነው። ብዙዎቻችን ካለመጠንቀቃችን የተነሳ በጥፋት ግርግር ውስጥ ተገኝተናል። ይሄ የጥንቃቄ ጉድለት ነው። የእግዚአብሔር ቃል በቅዱሱ መጽሐፍ ውስጥ ለእኔና ለእናንተ ዛሬ የተጻፈልን ነገር ግን ወስደን አካውንታችን ስለሆነ መንዝረን ያልተጠቀምንበት ትልቁ ነገር ጥንቃቄ ይባላል። እግዚአብሔር ሆይ ምን አደረግኩ እንላለን። ካለመጠንቀቃችን የተነሳ ግን ልንገኝ በማይገባን ቦታ ላይ ተገኝተናል። እግዚአብሔር አንዳንድ ጊዜ በእሳት ውስጥ አልፎ ያድናል። አንዳንድ ጊዜ ደግሞ ጭራሽ እሳት ውስጥ እንዳትገባ ያደርጋል። በሕይወታችን ውስጥ መከራ ውስጥ ላለመግባት፣ ችግር ውስጥ ላለመግባት እግዚአብሔር ልንጠበቅበት የሰጠን አንድ ትልቅ መሳሪያ አለ፣ ጥንቃቄ ይባላል። ይሄንን ጥንቃቄ ነገሮቹ ወደኛ ከመምጣታቸው በፊት አርቀን በመመልከት፣ መንገድን በመቀየር፣ መንገድን በማቅናት እንደ ባለ አእምሮ ሰው ልንመላለስ ይገባል። ብዙ ሰዎች እኔ በህይወቴ እግዚአብሔርን ያስተማረኝን ነገር ነው የምጠይቀው። ጥንቃቄ ስለጎደላቸው የሆነ መዓት ውስጥ የሆነ ቁጣ ውስጥ ተገኝተዋል። መጽሐፍ የሚነግረን ጥንቃቄ ይጠብቅሃል። አንዳንድ ጊዜ በህይወታችሁ አጋጥሟችሁ ከሆነ እንዴት እዚህ ቦታ ላይ ተገኘው ብላችሁ የምትሉበት አጋጣሚ፣ እንዴት እዚህ መጣው፣ እንዴት እዚህ ደረስኩኝ የምትሉት ነገር አለ። አርቆ ካለመመልከት፣ አርቆ ካለማየት የሆነ ጥፋት ውስጥ ከገባን በኋላ መውጫው ነገር ጠፍቶን አጣብቂኝ ውስጥ ገብተን ስንጨነቅ እንታያለን። አሁን የሆነ ነገር ውስጥ የገቡትን ሰዎች ልንኮንናቸው አይደለም የመጣ ነው። እንደ ባለ አእምሮ ሰው እግዚአብሔር መንገዳችንን ነጋችንን አርቀን ተመልክተን በአእምሮ መንፈስ እንደታደሰ ክርስቲያን፣ በአእምሮ መንፈስ እንደተለወጠ ክርስቲያን በጥንቃቄ ልንመላለስ ይገባናል። ኢየሱስ ለዘላለም ጌታ ነው። ይሄ መጠበቅ የሚባለው ጭራሽ ወደ ጥፋት ግርግር ውስጥ አለመግባትን የሚያሳይ ጉዳይ ነው። Preserve ይለዋል። እንግሊዘኛውን ሄዳችሁ ብትመለከቱት ደመቅ ያለ ትርጓሜን ታገኛላችሁ። ይሄ ደግሞ ይጋርዳል የሚለው ማስተዋል ነው። አንዳንድ ጊዜ እንደ እግዚአብሔር ፈቃድ የምናልፍባቸው መከራዎች አሉ። ይህንን ነገር ምሳሌ ለማንሳት ሲድራቅ ሚሳቅ አብድናጎምን ብቻ መመልከት በቂ ይሆናል። ሲድራቅ ሚሳቅ አብድናጎም እንደ እግዚአብሔር ፈቃድ የገቡበት የአቶን እሳት በእግዚአብሔር ግርዶሽ፣ በእግዚአብሔር ጥበቃ ያለፉበት ነው። አያችሁ፣ ይሄን በማስተዋል ነው የምናመጣው። ማስተዋል ምንድን ነው ካላችሁ መረዳት ነው። መረዳት፣ ስለ አንድ ነገር ያለን መረዳት ከመከራ ውስጥ ያወጣናል። በዙሪያችን መዓት እየሆነ፣ በዙሪያችን ክፋት እየሆነ ከዛ ሁሉ ክፋት ለመጠበቅ አንድ ብርቱ መሳሪያ እግዚአብሔር ሰጥቶናል፣ ማስተዋል የሚባል። እንደ ሕዝብ ስትመለከቱት መጽሐፍ ቅዱስ የማያስተውል ሕዝብ ይገለበጣል ይላል። ይሄ እነዚህ ሁለቱ ነገሮች ጥንቃቄ፣ ማስተዋል ከክርስቲያን ከተወሰዱ ሰይጣን ክርስቲያኖችን easily attack ማድረግ ይችላል። መንፈሳዊ ስለሆነ ቋንቋችን፣ ንግግራችን መንፈሳዊ ስለሆነ በጥንቃቄ እንጠበቃለን። የሆነ መዓት ውስጥ አንገባም። በማስተዋል ደግሞ ድንገት ከደረሰብን፣ ድንገት ከከበበን ነገር ውስጥ መውጣት እንችላለን። መጋረድ ማለት እዛው ውስጥ ተገኝቶ እዛው ውስጥ ገብቶ ከዛ ውስጥ መከለል ማለት ነው። ግርዶሽን የሚያሳይ ነገር ነው ወገኖቼ። ይህንን መጽሐፍ ቅዱስ ሲነግረን ዛሬ በዚህ ዘመን ለእኔና ለእናንተ በተለይ በዚህ ዘመን ላለች ቤተ ክርስቲያን የሚያስፈልገው ብርቱ መልእክት ወገኖቼ ጥንቃቄና ማስተዋል የሚል ነው። ሰው ሁሉ እንዳየ በሚፈርድበት፣ ሰው ሁሉ እንዳየ በሚናገርበት፣ ሰው ሁሉ በዚች አእምሮ የአምላክን ቦታ ይዞ የፍርድን ቃል በሚናገርበት ጊዜ ማስተዋልንና ጥንቃቄን የመሰለ ነገር የለም። ማስተዋልን፣ ጥንቃቄን ንብረቶቻችን እንድናደርግ በጌታ ፍቅር እለምናችኋል። ታዲያ ይህንን ከተናገረ በኋላ ለምንድን ነው ምዕራፍ 3 ቁጥር 5 ላይ ይመጣና በፍጹም ልብ በእግዚአብሔር ታመን በራስም ማስተዋል አትደገፍ ያለው ብላችሁ ካላችሁ፣ እግዚአብሔር በሰጠን ነገር ማስተዋል የእግዚአብሔር ስጦታ ነው። ጥንቃቄ የእግዚአብሔር ስጦታ ነው። በተሰጠን ነገር ሳይሆን መመካት ካስፈለገ የምንመካው በሰጠን ጌታ ብቻ ነው። አንዳንድ ሰዎች ገንዘብ ተሰጥቷቸዋል። እንግዲህ ገንዘብ እኔ እንደ ክርስቲያን ሰው በዝርፊያ በቅሚያ የመጣው ካልሆነ የእግዚአብሔር በረከት ነው ብዬ አምናለሁ። በምድር ላይ ልንኖርባቸው የተሰጡን ነገሮች ሁሉ በጽድቅ በቅድስና ከእግዚአብሔር የምንቀበላቸው ናቸው ብዬ አምናለሁ። ነገር ግን እነዚህ ከእግዚአብሔር የምንቀበላቸው ነገሮች ሕይወታችንን ለመምራት ሙሉ ለሙሉ ራሳችንን የምናሳርፍባቸው መሆን የለባቸው። አንዳንድ ሰው ጥሩ መንፈሳዊ ነው፣ መንፈሳዊነት ጥሩ ነው። መጽሐፍ ሲናገር ግን ሰው በኃይሉ አይበረታም ተብሎ ተጽፏል። ስለዚህ ማንም በኃይሉ ካልበረታ፣ የቆሮንቶስ ቤተ ክርስቲያን በራሳቸው መመካት ጀምረው ነበረ። ባላቸው የጸጋ ስጦታ መመካት ጀምረው ነበረ። በዚህ ጊዜ ጳውሎስ ይመጣና ምን ይላቸዋል? ከእግዚአብሔር ያልተቀበላችሁት ምንድን ነው? እውነት ነው፣ የጸጋ ስጦታውን ከእግዚአብሔር ተቀብላችኋል። እውነት ነው፣ ብዙ መልካም ነገርን ከእግዚአብሔር አግኝታችኋል። ነገር ግን እንዳልተቀበላችሁ አትመኩም። የሚመካ በእግዚአብሔር ይመካ። በማስተዋላችን አንመካ ማለት አናስተውል ማለት አይደለም። ሁለት የተለያዩ የሚመስሉ፣ ጽንፍ የያዙ የሚመስሉ፣ የሚጣሉ የሚመስሉ ሀሳቦችን በዚህ ቃል አስታርቀን እንወጣለን። በማስተዋል አትደገፍ ማለት አታስተውል ማለት አይደለም። ብዙ ሰዎች ባለማስተዋል መንገድ እየሄዱ ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል ተብሎ ሲነገራቸው በፍጹም ልብ በእግዚአብሔር ታመን፣ በራስ ማስተዋል አትደገፍ ብለው ከዚህ ሐሳብ ጋር ሊጣሉ ስለፈለጉ ነው። እግዚአብሔር ሲያስተምረኝ አንድ መከራ ውስጥ ላለመግባት አስቀድመን አይተን በእግዚአብሔር መንፈስና በእግዚአብሔር ቃል ምክር በመመራት ከመከራ ለመዳን ከመከራ ለመትረፍ መንገዶቻችንን እያቃናን መሄድ አለብን። እግዚአብሔር ለወዳጆቼ ለምወዳችሁ እንድናገረው በልቤ ላይ ያከበደው ሐሳቤ ነው። ወገኖቼ ከጥንቃቄ ጉድለት ከመጠበቅ እንዳንወጣ፣ መከራ ውስጥ እንዳንገባ፣ መዓት ችግር ወደ ህይወታችን እንዳይመጣ ዛሬ እግዚአብሔር በአካሄዳችን ጥንቁቆች፣ በአገልግሎታችን ጥንቁቆች፣ ጥንቃቄ ማለት ነው። ጠንቃቃዎች እንድንሆን እየመከረ ነው። ከጥንቃቄ ጉድለት አለመጠበቅ ይመጣል። የሆነ ነገር ውስጥ መዓት ውስጥ ድንገት መገኘት ይመጣል። በጌታ በኢየሱስ ስም የተሰበረ ነው። ከማስተዋል ጉድለት፣ ካለማስተዋል አለመጋረድ፣ ግርዶሽን ማንሳት፣ ከለላን ማንሳት ይመጣል። እግዚአብሔር ሊጋርደን ነው እኮ፣ እግዚአብሔር ሊከልለን እኮ ነው አስተውሉ የሚለን እኮ። እኛ ግን ካለማስተዋል ልክ እንደ እሳት ራት፣ እሳት ራት ዞራ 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 ያገኘችው እሳት ውስጥ ጥልቅ እንደምትል ካለማስተዋል ብዙ ሰዎች በሚሽከረከሩት ዳርዳሩን ሲሄዱ በሞቃቸው እሳት ውስጥ ገብተው ተቃጥለዋል። ሙቀት አለ። እሳት ዳርዳሩን ስትሄዱት ይሞቃል፣ ስትገባበት ያቃጥላል። ሰይጣን ብዙዎችን እያታለለው እንደዚህ ነው። ዳርዳሩ ይሞቃል፣ ዳርዳሩ ደስ ይላል። አያችሁ፣ የሆነ ነገር ውስጥ ገብተን ከመቃጠላችን በፊት ዛሬ የእግዚአብሔር ግርዶሽ ከኛ እንዳይነሳ አስተውሉ ስንባል እንድናስተውል፣ ተጠንቀቁ ስንባል እንድንጠነቀቅ እግዚአብሔር ይርዳል። ይሄ ግን እግዚአብሔር የሰጠን ነገር መንፈሳዊም ሆነ ቁሳዊ ነገሮች በሙሉ የምንመካባቸው ሳይሆኑ፣ የምንደገፍባቸው፣ የምንመረኮዝባቸው ሳይሆኑ እግዚአብሔርን ራሱን ይበልጥ የምንቀርብበት ነገር ነው። እግዚአብሔር ዛሬ ወደዚህ አይነት መረዳት በኢየሱስ ስም ያምጣን። እግዚአብሔር ዛሬ ወደዚህ አይነት understanding በኢየሱስ ስም ይሳበን። ወገኖቼ፣ በዚህ ማለዳ በአጭር ደቂቃ ለምወዳችሁ፣ ለምትወዱኝ፣ ለእናንተ ለወገኖቼ፣ ለወንድሞቼ፣ በርቀትና በቅርበት ላላችሁ ወዳጆቼ ማስተላለፍ የምፈልገው ማስተዋል ይጋርዳል፣ ጥንቃቄ ይጠብቃል ተብሎ እንደተጻፈ በጥንቃቄ እንድንጠበቅ፣ በማስተዋል እንድንጋረድ፣ ይህንን ደግሞ ከእግዚአብሔር ተቀብለን እኔ እኮ ማስተዋል አለን ብለን መጽሐፍ እንደሚናገር ይህንን እጅ ያደረገች፣ ይህንን ጉልበት ያደረገች ብለን ጉልበት የሰጠንን ጌታ ረስተን በጉልበታችን ላይ እንዳንመካ፣ በዚህም ውስጥ እግዚአብሔር የሰጠንን ነገር እየተጠቀምን የተቀበልነውን ነገር ሳይሆን የሰጠንን ጌታ ዋና አድርገን እንድንቀጥል እግዚአብሔር ሁላችንንም ይርዳን። አንዳንድ ሰዎች አያስተውሉም። ይሄ ትልቁ ችግር ነው። አንዳንድ ሰዎች ደግሞ ያስተውሉና በማስተዋላቸው ላይ ይደገፋሉ። አንዳንድ ሰዎች አይጠነቀቁም። ይሄ ትልቁ ችግር ነው። ሌሎቹ ደግሞ ይጠነቀቁና በጥንቃቄያቸው ላይ ይመረኮዛሉ። እዚህ ሀገር ስራ ስትቀጠሩ experience መሆናችሁን ይፈልጉታል። ልምድ አላችሁ ወይ? አያችሁ፣ እነዚህ በልምዳቸው ጥንቃቄ እንዳለ ያምናሉ። አያችሁ፣ ሰዎች ሰርተው የማያውቁትን ነገር ከሰሩ ሊያጠፉ ይችላሉ። ይሄ በአእምሮ ክህሎት፣ በእውቀት፣ በመረዳት የሚሆን ነገር ስለሆነ በጣም ትኩረት የሚሰጡት ለእውቀታችሁ ነው። ግን ከዛ አልፎ በቃ አንተ ይህንን ነገር ማድረግ የምትችል ከሆነ ውጤታማ ትሆናለህ፣ በምንም አይነት ነገር ሊሰነካከልብህ አይችልም የሚል ሌላ ከእግዚአብሔር ላይ አይኖችን አንስቶ በነገሩ ላይ፣ በችሎታው ላይ፣ በክህሎቱ ላይ፣ በመረዳቱ ላይ የሚደረጉ ድጋፎች ወገኖቼ፣ እነዚህ መሰነካከልን ያመጣሉ። ከዚህ እግዚአብሔር ያድነን፣ ከዚህ እግዚአብሔር ይጠብቀን። አለማስተዋል ትልቁ ችግር ነው። አስተውሎ ደግሞ በማስተዋል ላይ መደገፍ በጣም የከፋ ችግር ነው። ስለዚህ በእግዚአብሔር ላይ ተደግፈን፣ አይኖቻችንን በእግዚአብሔር ላይ ጠብቀን፣ እያስተዋልን፣ እየተጠነቀቅን፣ እግዚአብሔር በሰጠን ነገር እየተጠቀምን ሕይወታችንን ከክፉና ከመከራ እንጠብቃለን። አሁንም እግዚአብሔር ወደ ሐሳቡ ያስጠጋን። አሁንም እግዚአብሔር ወደ ፈቃዱ ያስጠጋን። ይህንን የሕይወት ቃል ተቀብለን ሕይወታችንን ልንሰራበት፣ ሕይወታችንን ልናንጽበት ይገባል። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። ትላንትና በስራ ቦታ ሆኜ የከበደው፣ በውስጤ ሲመላለስ የነበረው፣ ከመንፈስ ቅዱስ የሰማሁት ድምፅ ይሄ ነው። እንግዲህ ማንን እንደሚያስመልጥ አላውቅም። ይሄ ነገር ይጠቅማል ካላችሁ ከወዳጅ ዘመዶቻችሁ ጋር ተከፋፈሉት። ይህንን መልእክት ቆየት ብላችሁ በሳሚ ሙሉጌታ YouTube account ላይ ታገኙታላችሁ። Subscribe ያላደረጋችሁ subscribe አድርጉ። ጌታ ኢየሱስ ዘመናችሁን ይባርክ። እወዳችኋለሁ። እሁድ ላይ ያላችሁ መልካም ዕለተ እሁድ ይሁንላችሁ። ጌታ ኢየሱስ ይባርካችሁ። ሻሎም። ተባረኩ።